السلام عليكم ورحمة الله وبركاته። ውድና የተከበራችሁ የዙ ቻናል ቤተሰቦች እንዴት ናችሁ? ልኝ ያላችሁ ያለው الحمد لله። ዛሬም በአዲስ ቪዲዮ መጥቻለሁ። Like፣ share፣ subscribe እያደረጋችሁ ለምታበረታቱኝ ሁላችሁም እጅግ በጣም አድርጌ ነው የማመሰግነው። እንዲሁም ደግሞ ለቤት አዲስ የሆናችሁ subscribe እያደረጋችሁ አበረታቱኝ። ዛሬ እንግዲህ የመጣሁት ያው በአብርሽና በሩታ ጉዳይ ነው። ሰሞኑን ጠፍተዋል። ትላንትና አለመምጣታቸው ሲገርመን ዛሬም ደገሙት ማለት ነው። እና ብዙ ሰው ተጨንቋል። Audience በጣም ነው የተጨነቀው ማለት ነው። የጠፉ ለምን አይመጡም? ለምን ቪዲዮ አይለቁም? ምን ገጥሟቸው ነው ስትሉ ስትጨናነቁ እኔ የእናንተን comment አይቼ የእናንተ ጭንቀት ተረድቼ ደውዬላቸው ነበር እና ያለው ነገር እምነግራችሁ ነው የሚሆነው። እስከ መጨረሻው ድረስ ተከታተሉኝ። እንዲሁም ደግሞ ኤልዱ እህቱ ማለት ነው ዛሬ ቪዲዮ ሰርታለች። እርጉዝ ናት። Wow በጣም ነው ደስ ያለኝ ማለት ነው። እውነት ለመናገር ሳና ተመልካችን surprise ነው ያደረገችው ማለት ነው። ብዙ አረገዝኩ ሳትል ምን ሳትል ዛሬ እንግዲህ 8 ወር ወይም እንደዛ ይሆናታል የደረሰች እርጉዝ ናት ማለት ነው። አላህ በሰላም ይገላግላት፣ አላህ በሰላም ይገላግልሽ፣ የሆድሽን በጀርባሽ ያድርግልሽ ማለት ነው ውዴ። በጣም ደስ ብሎኛል። አሉ አንዳንዶቹ ገና የ2 ወር የ1 ወር እርጉዝ ሲሆኑ አረገዝን እያሉ የሚሽለጠለጡ ቪዲዮ የሚሰሩ ማለት ነው። ጽንሱ በስነ ስርዓት መርጋቱና አለመርጋቱን እንኳን ሳያረጋግጡ አረገዝን እያሉ ይመጣሉ ማለት ነው። እና እንደዛ የምታደርጉ ሴቶች እንግዲህ ከኤልዱ መማር አለባችሁ። በጣም እርግጠኛ ስትሆኑ ጽንሳችሁ በደንብ 8 ወር 7 ወር ቢሆኑ እሺ ብትናገሩ፣ ገና የ1 ወር እና የ2 ወር እርጉዝ ስትሆኑ አረገዝን ብላችሁ የምትናገሩት። የድሮ ሴቶች እኮ ያፍራሉ። እናቶች እንደው እርግዝናቸው ራሱ በነጠላ ነበር የሚሸፍኑት ማለት ነው። ብዙ እንዲነቃባቸው ብዙ ሰው እንዳያቸው አይፈልጉም። የአሁኖቹ በግዱ ጥርጥር ያለ ልብስ እየለበሱ ፎቶ እየተነሱ በግድ ይውልን ዓለም ይስማልን ይወቅልን ነው የሚሉት ማለት ነው። ማርገዝ ብርቁ ነው በአሁኑ ሰዓት። እና የሆነ ሆኖ ያው ኤልዱ እንግዲህ በጣም ደስ ብሎኛል ማለት ነው። ግን እኔ የሆነ ጊዜ ለእነ አብርሽ surprise ስታደርጋቸው ምንድን ነው የአበሻ ቀሚስ የሰጠቻቸው ጊዜ ማለት ነው። ያኔ ትንሽ ያስነቃ ነበረ ማለት ነው። አብዛኞቻችሁ እንደውም comment ጽፋችኋል። ኤልዱ እርጉዝ ናት እንዴ፣ እርጉዝ ናት እንዴ ምናምን እያሉ comment ጽፈዋል። እኔም ደግሞ ቪዲዮን ሳየው ትንሽ ሆዷ ገፋ ብሎ ነበረ ማለት ነው። እና አሁን ደርሳለች። Wow በጣም ነው ደስ የሚለው። እና በሰላም አላህ ይገላግልሽ ውዴ። እንግዲህ ዛሬ ዋናው የመጣሁበት ጉዳይ ደግሞ ስለነ አብርሽና ስለነ ሩታ ነው። ያው ጠፍተውብናል፣ ሁላችንም ተጨንቀናል። ብዙ እየተጨነቀ ነው። እነዚህ ልጆች የት ሄዱ? ለምን ጠፉ? ትላንትና ጠብቂያቸው ነበረ። ትላንትም ቪዲዮ አልሰሩ። በቃ ትላንትና ደግሞ ከጠፉ ዛሬ እርግጠኛ ነበርኩኝ ዛሬ እንደሚመጡ፣ ነገር ግን አልመጡም። ትላንትና ምናልባት አርፈው ሊሆን ይችላል የሆነ ችግር፣ ያን ችግር እንኳን ይገጥማቸዋል ብዬ አላሰብኩም። እረፍት ላይ ይሆናሉ ወይም የሆነ ሌላ ስራ መቀደም ያለበት ስራ ኑሮባቸው ይሆናል ብዬ አለፍኩት። ዛሬ ይመጣሉ ብዬ ጠብቂያቸው ነበር። ዛሬም አልመጡም። እንግዲህ ያው ያልመጡበት ዋናው ምክንያት ስልክ ደውዬ ነበረ። ስልክ አላነሱልኝም። የማንም ሰው ስልክ አያነሱም። የማንም ሰው ስልክ አያነሱም። እና በምንድነው በቴሌግራም record አድርጌላችኋለሁ፣ ጽፌለታለሁ ለአብርሽ ግን አይመልስም ማለት ነው። አይመልስም እና ስልክም አያነሱም ይመስለኛል። የራሳቸው የሆነ busy የሚያደርጋቸው ነገር ይኖራል ማለት ነው። አትጨናነቁ፣ አትጨናነቁ። ሰርጋቸው ደርሷል። ለሰርጋቸው ጉድ ምንድነው ሽር ጉድ እያሉ ነው ማለት ነው። እየተዘጋጁ ሊሆን ይችላል። ብቻ የሆነ ራሳቸው የሚያስተካክሉት ነገር ሊኖር ይችላል ማለት ነው። ግን ደግሞ አድናቂ እነሱን የሚወዳቸው ሰው ተመልካች ጥያቄ ሲጠይቃቸው ምክንያታቸውን ቢናገሩ ደስ ይላል ነበረ። ግን ደግሞ ያው አልተመቸውም ይሆናል አልመለሰልኝም እላችኋለሁ። አብዛኞቻችሁ ጥያቄ ያው የተመለሰ አይመስለኝም ማለት ነው። ግን ደግሞ በመልካም መረዳት ነው። እነዚህ ልጆች የራሳቸው ጉዳይ ራሳቸው ማስተካከል ያለባቸው ነገር እያስተካከሉ ይሆናል ብላችሁ አስቡ፣ ተረዱት። ብዙ አትጨነቁ ማለት ነው። የመዳም ቅመሞችዬ እነሱ ሰላም ናቸው፣ ሰላም ናቸው። ችግር ቢፈጠር እነሱ እንኳን ባይመቻቸው በአንዳቸው በሌሎቹ በኩል ሊወጣ ይችላል። በሰፈሮቻቸው በጓደኞቻቸው በኩል ሊወጣ ይችል ነበረ ማለት ነው። ግን ሁሉም ዝም ያለው ሰላም ስለሆነ ነው። እና እናንተም ምንም ነገር መጨነቅ የለባችሁም። ስራችሁን በስነ ስርዓቱ ስሩ፣ በአግባቡ ተኙ፣ በአግባቡ ረፉ። ምናልባት ነገ ይመጡልናል። ነገ እርግጠኛ ነኝ ይመጡልናል ማለት ነው። እና ውድ ቤተሰቦቼ እንግዲህ በሰላም ያሳድረን ሁላችንም። ነገ ጠብቋቸው። እኔም አንደኛ ነኝ ከእናንተው ጋር ጠብቃቸዋለሁ ማለት ነው።
እና ምንድነው መልእክት ቢመልሱ ነግራችሁ ነበር ያሉት ነገር ግን ደግሞ አይመልሱም። ለማንም ሰው እየመለሱ አይደለም። የቅርብም የምትሉት እየመለሱላቸው ስላልሆኑ ነው ማለት ነው። እና ውድ ቤተሰቦች እስካሁን ድረስ አብራችሁ ስለነበራችሁ እጅግ በጣም አድርጌ ነው የማመሰግነው። ግሬስ family ዎች እንግዲህ like እያደረጋችሁ እንዲሁም ደግሞ subscribe እያደረጋችሁ አበረታቱኝ። ሁላችሁንም እወዳችኋለሁ። ሁላችሁም በያላችሁበት አላህ ይጠብቃችሁ። ሰላማችሁ ብዙ ትርፍርፍ ይበልልኝ። አሰላሙ አለይኩም ወራህመቱላሂ ወበረካቱ።